ታውቃለህ፣ የተደገፍከው ያ እንዳንተ ስጋ ለባሽ ሰው የሕይወትህን መንገድ ያካሄድህ አብሮህ ይጓዝ ይሆናል እንጂ ያንተን ጉዞ አይጓዝልህም። ልበቀና ከሆነ መንገድ ያዛለህ ጊዜ ያበረታሃል፣ የወደቅክ ሰዓት ደግፎ ያነሳሃል። የፍቅር ሰው ከሆነ በመንገድህ ስታነክስ ትከሻውን አስደግፎ በምትጎትተው እግርህ ልክ የራሱን መንገድ ፍጥነት ገጥቶ አብሮህ ይጓዛል። በጣም ለጽድቅ የቀረበ ከሆነ እስከሚችለው ድረስ ያዝንህ ይሆናል። አንተ ጀርባው ላይ ሐሳብህንም ክብደትህንም ጥለህ ለሽ ብለህ እያንቀላፋ ፈሱ እስኪያመልጠው አይሸከምህም። በተረፈ ሁሉም ልክ እንዳንተው የራሱ ሩጫ፣ የራሱ መውደቅና መነሳት፣ የራሱ ጉድለት አለው እና የራሱን አቁሞ እንዲያቋቁምህ መጠበቅ የዋህነት ነው። ወደክም ተነሳ፣ ፈረጥክም ቀደምክም ዘገየህም ሕይወቱ እኮ ያንተ ነው። እገሌ እንዲህ አላረገልኝም፣ እገሊት ትታኛለፈች፣ ታምሜ ሳትጠይቁኝ፣ ሙቼ ሳያለቅሱልኝ እያልክ የምታላዝነው ምን ሆነ ነው? ለራስህ ሕይወት ኃላፊነቱን ራስህ ውሰድ እንጂ። ምን ሆነ ነው ቤተሰብ፣ ጓደኛ፣ ፍቅረኛ ደርበው ያንተን ስክሳር እንዲኖሩ ቁጭ ብለህ የምትጠብቀው? እንኳን ሰው አምላክ ራሱ ሲረዳህ የምትጓዝበትን ጉልበትና ጥበብ እንጂ የሚሰጥህ በአስማት ነገር እንደ ንፋስ አያስወነጭፍህም። እንዳልኩ ነው። ማንም ቢሆን አብሮህ ይሮጥ ይሆናል እንጂ ያንተን ሩጫ አይሮጥልህም። ሰው እንዲረዳህ ከመጠበቅ በፊት በራስህ የምትችለውን አድርግ። ሰው እንዲወድህ ከመጠበቅ በፊት ራስህን ውደድ። ሰው እንዲያከብርህ ከመጠበቅ በፊት ራስህን አክብር። ሔዋኔዎች ለአዳም ነው ብላችሁ አላለፋችሁትም አይደል? ለእናንተም ጭምር ነው።